ሰላም እንደምን አላችሁልኝ ውድ የጎጆ ሚዲያ ቤተሰቦች፣ እንደምን ናችሁ? ሁሉ ሰላም፣ ሁሉ peace። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ ባበደ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ወደ ድሮዎቹ እንሄዳለን ማለት ነው። ወደ ድሮዎቹ ሄደን የተስፋዬ ካሳን ቀልዶች እንኮመኩማለን። ላለመሳቅ ነው የምንሞክረው። Specially እኔ ላለመሳቅ ሞክራለሁ። እናንተ ደግሞ ከሳቃችሁ ተሸንፋችሁ ነው። Subscribe ታደርጋላችሁ፣ ቤተሰብ የሆናችሁ ደግሞ like ታደርጋላችሁ ማለት ነው። ወደ ቪዲዮ እንሄዳለን።
አንድ ጠና ያሉ ሰውዬ መንገድ ላይ ያገኙኛል። እኔ
ተስፋዬ፣ አይ ተስፋዬ፣ አይ ተስፋዬ፣ ደህና ነው ወይ? እኔ ልጅ እንደምን ነህ ተስፋዬ?
ደህና ነው አባባ፣ ደህና እግዚአብሔር ይመስገን፣ ደህና ደህና እግዚአብሔር ይመስገን።
አይ ተስፋዬ፣ አይ ተስፋዬ፣ ባለቤቴ በቴሌቪዥን ስታይ ፍርስ ነው። ልጆቼ በቴሌቪዥን ሲያዩ ፍርስ ነው። እግዚአብሔር ማፍረሻ አድርጎ ሰርቶ። አይ ተስፋዬ።
በግ ሊገዙ ይሄዳሉ። ገበያ ደግሞ የሁሉም መናኸሪያ ነው። ጤነኛውም ምኑም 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 አለ።
ማን ባለበግ ስንት ነው ይህች በግ? ስንት ነው ይሄ በግ?
350።
እንዴ ኧረ ተው፣ ኧረ ተው እናንተ፣ ኧረ ተው፣ ኧረ ተው፣ ኧረ ተው። እንዴ ይሄ ጊዜ እየጠበቁ እንትን ማለት ተው እንጂ እናንተ። እንዴ 350 ትላለህ እንዴ? በሬ አረከው እንዴ? አሁን ለአንድ በግ 350 ስትል።
አንድ እብድ ነገር ይመጣል።
ማማ በግ እኮ ነው 3000 ቢገዙት እንዴ በግ 3000 ቢገዛ 5000 ቢገዛ።
ዞር በል አንተማ ልጄ ምን ሀሳብ አለብህ? በደህናው ጊዜ አብደሃል አንተ።
ልጁ ሁልጊዜ ከ girlfriend ኡ ጋር ጸብ ነው፣ ድብድብ ነው፣ ድብድብ ነው፣ ድብድብ ነው። ያሰባብጣታል። ሁልጊዜ ችግር አለ እና እናት ግራ ገባቸው።
እኔ እኮ ምን አባቴ እንደማደርግ እኮ ጥርሷን ያወልቀዋል፣ ዓይኗን ያበልዘዋል። ስንት ነገር ስንት ነገር ስንት ነገር እኔ ምን አባቴ ተሱ ሌላ ደግሞ ሞቼ እገኛለሁ አለች። እንዴት አባቴ ላድርግ እንዴ? የሚገርም ነገር እኮ ነው።
ይሄንን ለማን ነው የሚናገሩት? ስሞታ ከወንድሟ ጋር ነው የሚወያዩት። እማዬ እኔ በእሷ ህይወት ምንም ነገር አያገባኝም። ከሚገርምሽ ነገር እንደዛ አሰባብጧት በምን እንደሚታረቁ ታውቂያለሽ?
እንዴት በምንድን ነው የሚታረቁት?
በስልክ ነው የሚዘፍንላት።
እንዴ ሰይ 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 ወይ ጉድ! የዚች ደግሞ ልዩ ነው ልጄ። ብዙ ሁላችንም ፍቅር አሳልፈናል። ጭራሽ በስልክ ዘፈን እንደዛ አምጣ።
ይለያል።
ታዲያ አዳም የምን ፍርድ ቤት ለፍርድ ቤት አንከራተተው? የልቡን ሰርቶ በስልክ አይዘፋፈንም እንዴ ታዲያ?
በኋላ ይሄ ልጅ በማን እንትን ነው የሚታረቃት መሰላችሁ? በመልካሙ ተበጀ ዘፈን ደውሎ ነው የሚታረቃት። በዘፈን ደወላ። እኔ እንዳጋጣሚ የልጅቷ ስም ዘውዴ ነው ስሟ።
ዘውዴ okay።
እኔ አልተከፋሁም ቀርቷል መናደዴ፣ ይቅር በይኝና እንታረቅ ዘውዴ።
ብትወድህ ባትወድህ ያገባኛል እንዴ እናቷ ነኝ እኔ አሁን ወጣች ዘውዴ።
እናመሰግናለን።
እኔ አልቻልኩም፣ የምሬ ነው። በቃ አልቻልኩም፣ ዛሬ አልቻልኩም።
ይዘናል። ዛሬ በዚህ ስቱዲዮአችን እንግዶች ይኖሩናል።
Okay።
እንዴት ነው ወይዘሮ ደመቀች አጎናፍር ከባለቤቶ ጋር እንዴት ነው የሚያሳልፉት? አመት በዓል እንዴት ነው የምታሳልፉት? እስኪ።
መቼም የእኛ ትዳር ጎረቤት የቀናበት ሰው የእነሱን ትዳር ምን ነው በሰጠን። በእውነት በአምሳል እንደው አብርሃምና ሳራ ቁርጥ
Really
ነው የሚለው ሰው። ተዛዝነን ተሳስበን እኔ ድምፅ አይሰማ እሳቸው ድምጻቸው አይሰማ። እግዚአብሔር የተባረከ ትዳር ነው የሰጠን። በእውነቱ በእውነት በቃ ተዛዝነን ነው የምንኖረው እና በጣም ጥሩ ነው። በእውነት እኔ አንቺን ያገባሁ ቀን እግዚአብሔር ይቅር ይበለኝ መቼም ወርዶ እንደጨበጠኝ ነው የምቆጥረው ነው የሚሉኝ እርሳቸው። እኔም እንደዚሁ እንደ እመቤቴ ማርያም ወርዳ እንደጨበጠችኝ እንደ ይቅር ትበለኝና ተባብለን ተስማምተን ነው የምንኖረው።
ይሄ ሴትየዋ ተናገሩ። እሺ እንግዲህ መልካም አመት በዓል እንዲሆንላችሁ እንመኛለን። እስኪ እንግዲህ ባለቤቱ ትዳራችን ያስቀናል፣ ጎረቤት ሁሉ የእነሱን ትዳር በሰጠን ምንድን ነው ምን አለበት እግዚአብሔር ብሎ የጥሩ ትዳር ተምሳሌት አድርጎ ነው የሚወስደን እያሉ ነው። እና ደግሞ ተሳስበን ተዛዝነን ነው የምንኖረው። በዛ ላይ ደግሞ እኔ በሰፈር ውስጥ ድምጼም አይሰማም፣ እሳቸውም ቢሆኑ እንደዚሁ ድምጻቸው አይሰማም እያሉ ነው አሁን ለኛ አስተያየታቸውና እንትናቸውን የሰጡን።
የሚያስረዱ።
እንዴት ነው ይሄ ነገር?
እኔ እኮ የምለው ለምን ይዋሻል? ለዚህ ትውልድ ውሸት ነው ማስተማር ያለብን አይደለም፣ እውነት ነው። አሁን የምትለው ባል ሌላ እንዳላት እንጂ
አይደለም።
እኔ በበኩሌ ጭራሽ ድምፅ አይሰማም አለች።
አይወክለኝም።
ድምፅ አይሰማም።
እጅ ካታ።
የኔ ልጅ ልንገርህ፣ እሷ ማለት በእውነት ለምን ይዋሻል? መዋሸት የለበትም።
ለምን ይዋሻል?
ድምፅ አይሰማም ላለችው ነገር እሷ ሾፌርና ብልጭ ብልጭ የሚለው ነው እንጂ የሚጎላት አምቡላንስ ማለት ነው።
ኧረ ተመቸኝ።
ደግሞ ተዛዝነን ነው ተሳስበን ነው የምንኖረው ይባላል። ለምን ይዋሻል? ለምን ይዋሻል? እንኳን ልታዝንልኝ ቀርቶ ማዕድ ላይ እንኳን አንድ ላይ ቀርበን እኔ እኮ በስመ አብ እንዳልኩ ተመስገን ነው የምለው። ሙጭልፍ ነው ወዲያው። ምን በላህ የለ ምን ጠጣህ የለ አዝንላ። ለምን ይዋሻል? ለምን ይዋሻል? ተዛዝነን ነው። አሁን እንግዲህ ያለፈው ክረምት ነው እንግዲህ ያለፈው። እንኳን ልታዝንልኝ ቀርቶ እንግዲህ ቤቱ ማለት 13 ጸጋ የፀሐይ ጸጋ የተባለው የእኛ ቤት ማለት ነው። ክረምትም ፀሐይ አለ፣ በጋም ፀሐይ አለ። ታዲያ ምንድን ነው የምታደርግልኝ? እንኳን ልታቅፈኝና አዝናለኝ ጋቢና ብርድ ልብስ ልታለብሰኝ እንደ ሳፋ ደግናኝ ነው የሚያንጠበጥበው ላይ እኔን የምተኛው። ለምን ይዋሻል? ለምን ይዋሻል?
አሃ ታዲያ እንዴት ነው እሳቸው የሚሉት እንግዲህ እሳቸውን እኔን ያገቡ ቀን በቃ በእውነት እግዚአብሔር ወርዶ እንደጨበጠን የምትቆጥ
ማ ለምን ይዋሻል? እኔ እኮ የሚገርመኝ ታልተዋሽ አይኖርም። እኔ እንደውም የዛን ቀን እኔ በእውነት የእድሩ መኪና ቢሰጠኝና ተዘመዶቻቸው ተብሎ እላይ ላይ ተጽፎ በሱ ባገባት ይሻላል። ለምን ይዋሻል?
እሺ።
አንድ ልጅ ጎረምሳ ነገር ነው። አያቱን ጠየቀ። አባዬ።
አቤት፣ ምን ነው?
የሚገርም ነገር ነው ይሄ አሁን የደረስንበት ዘመን በእውነት በእውነት በጣም የሚያሳዝን ነው።
ምን ነው ልጄ? ምን ነው? ምን ሆነ?
ምን?
አይ አንድ ከዚህ ከአዲስ አበባ ሄዱ አንድ እዚህ እንትን እዚህ ሀገር ሀብት አፍርተው ንብረት ይዘው ስንት ነገር ከራሳቸው አልፎ ተርፎ ለሰው የተረፉበት ሀገር ላይ እዛ ሄዱና የኢትዮጵያን ሕዝብ ሹካ አያያዝ ያስተማርኩት እኔ ነኝ አሉና አረፉት።
ታዲያ ልጄ ስማ፣ አይ ሞኝ፣ ይህ ምን የሚያስቆጭ ነገር አለው ልጄ? ሰማህ? ሰው የሚስማማውን ነው የሚማረው። እኛ ያኔ ጣሊያንን ለማስወጣት ቃታ እንዴት እንደሚያዝ አልመን አነጣጥረን እንዴት ጠላትን እንደምንደፋ ስንማር እሳቸው ደግሞ ከጣሊያን የተረፈ ፓስታ እንዴት እንደሚበላ ሹካ አያያዝ ይማሩ ነበር።
ለጣሊያን አስተማሪ
ስለዚህ ሰው የመረጠውን ነው የሚማረውና በዚህ አትቀየም ልጄ።
ጥሩ ጸባይ ራሱ ሀብት ነው እና የሰፈሩ ሰው በጣም ስለሚወዳቸው ገንዘብ ተዋጣ። ተዋጥቶ መነጽር ምናምን ታዘዘላቸው። ዶክተሩ እዚሁ አዲስ አበባ ነው ተወልደው ያደጉት።
አዎ፣ ክፉና ደጉ ያየሁበት አዲስ አበባ ነው። ሌላ ቦታ አላውቅም ልጄ። የዳርኩባት የኳልኩባት በጊዜ እዚች ነው።
Okay፣ ሰፈራችሁ አቧራ ነገር አለ?
አይ አቧራ እንኳን የለም፣ አስፋልት ነው። ግን በአቅም ማነስ የተነሳ ያው ያገኘኋትን ነገር የምጋግረው በእንጨት በኩበት ምናምን ስለሆነ እንጨቱም ራሱ አይን እንትን ያደርጋል ልጄ እንጂ አቧራት የለም።
እሺ እንግዲህ ይሄ መነጽር 1500 ነው ዋጋው።
እንዴ ይሄ ተመታወር በምን ያንሳል? በምን ያንሳል ተመታወር? 1500 በእኔ አቅም ህዝብ ገንዘብ ሰው እኮ ነው ያዋጣው።
ይሄው ነው በቃ። እንደውም ይሄንን አቅሞትን በማገናዘብ ነው እንደዚህ ያደረግነው እና ይሄ 1500 ነው። አሁን 1500 ውስጥ 1000 ተከፍሏል፣ 500 ይቀራል።
ወይ ጉድ! እሱን ነው የምሰጠው። አሁን አምስት እንደገና ልደግም።
አዎ አወጡና እያጉረመረሙ
ገንዘብ አያርግልህ። 500።
አይባረክም የሰጡት ራሱ።
ዶክተር ከማድረጌ በፊት ግን ቅድም የጠየከኝ ጥያቄ እዚሁ አዲስ አበባ ነው ወይ የተወለድሽው ብለኸኛል።
አዎ፣ ማወቅ ስለነበረብኝ ነው ታሪኩ።
ይሄ እንግዲህ 1500 ተሆነ ይሄ መነጽር ታረኩት በኋላ ሲዳሞ ድረስ ይታየኛል ወይስ አዲስ አበባ ክልል ብቻ ነው?
ተመቸኝ። ለማንኛውም ውድ የቻናሌ ቤተሰቦች ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ ማለት ነው። እንደዚህ አይነት ቪዲዮዎችን የምትወዱ ከሆነ አሳውቁኝ፣ comment ላይ ይዤላችሁ እቀርባለሁ ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። የሳቃችሁ አላችሁ አትርሱ። ይህን ቪዲዮ like አድርጉ ማለት ነው። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልኝ። ወዳችኋለሁ። ቻው ቻው።